ማሻአላ ትልቅ ልጅ ነሽ። በጣም ትምህርት ቤት ጀምረሻል? ትምህርት ቤት ገባሽ? ልትገቢ ነው አይደል? በሚቀጥለው አትገቢ? ኢንሻአላህ ትገቢያለሽ። እሺ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም። በዛሬው የዚያራ ፕሮግራሜ አዲስ አበባ ከተማ ልዩ ስሙ ጨው በረንዳ የሚባል አካባቢ ነው የሚገኘው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ሰላም አሌይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያው ዛሬ በዚያራ ፕሮግራማችን እናንተን ለመዘየር ነው የተገኘ ነው። በተለይ ደግሞ ነጃትን። ስለዚህ ስለ ነጃት አጠቃላይ ያለውን ሁኔታ ለተመልካቾች ትገልጽልኛለህ። ከዛ በፊት ግን ስምህ ማን ይባላል? እንተዋወቅ።
ስሜ አዳነ ብርሃን እባላለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
የነጁ እናት።
የነጃት እናት እባላለሁ። እኔ ዚነት አወል እባላለሁ።
ነጁ ያለባት ችግር ምንድን ነው?
ያለባት ችግር ያው የጀርባ ነው። ጀርባ ክፍት ነበረ፣ ያው ተሰራ። የሁለት እግሯ የማይንቀሳቀስም።
ሲጀምራት እንዴት ነበረ?
ነጁ ሲጀምራት ወላሂ እንደ እኔ ክትትል ነበረኝ። እንደ ማንኛውም ነፍሰ ጡር ጤና ጣቢያ ክትትል ነበረኝ። አጋጣሚ 7 ወር አካባቢ ላይ ነውና ያው ቀኔ ገብቷል።
ሰባተኛ ወር ላይ ነው በቃ የነገሯት፣ አልትራሳውንድ ላይ ማለት ነው። እስከ 7 ወር ምንም የነገሯት ነገር የለም።
እሺ።
ሰባተኛ ወር ላይ ግን ያው ትንሽ ጥቁር ነገር ያሳያል አሏት።
እሺ።
ከዛ በኋላ ምን እናርግ ስንል በቃ ልጅቱ ምንም አትጠቅምሽም፣ ስለዚህ የግድ መድኃኒቱ ሰጂና አስወርጁ ሲሏት
ደነገጥኩኝ በሰዓቱ። ከዛ ለባለቤቴ አማከርኩት።
እኔ ደግሞ አይሆንም፣ አላህ የቀደረው ነገር ይሆናል፣ በቃ ትወለድ አልኩኝ። ዶክተሮችም ተወሳሰቡ፣ እኛም ደግሞ አይሆንም አልን። ተው አሉ፣ በጭራሽ አይሆንም አልን። መጨረሻ አልሐምዱሊላህ ተወለደች። ከተወለደች በኋላ ያን ጥቁር ነገር ያዩት ነገር ቀይ ሆኖ አገኘ ነው። ከጀርባዋ ላይ ቀይ ነገር ነው የተፈጠረችው ስትወለድ።
ስትወለድ ማለት ነው።
በኦፕሬሽን ነበር ትወልጃለሽ አሉ። አልሐምዱሊላህ እኔ ግን ቤቴ ነው የወለድኩት። ኦፕሬሽንም አልደረስኩም። ከዛ ለእንግዲህ ልጅ ነው ወደ ራስ ደስታ refer አድርገውኝ ስለነበር የሄድኩት። አልሐምዱሊላህ እዛ ስሄድ እንዴት ቤት ወለድሽ ምናምን አሉኝ። ዝም አልኳቸው። አስራ ምናምን ቀን ቆየሁ እዛ፣ መድኃኒት ይሰጣታል ለጀርባው ተብሎ ስትወለድ ይሄንን ያክላል ቁጭ አለ ነው። ከዛ መጨረሻ ላይ እዛ ስትቆይ ስትቆይ መድኃኒት የሚሰጧት ምናምን በቃ እየጨመረ መጣ።
እየሰፋ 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 ትልቅ ነገር ሆነ። ከዛ ራስ ደስታዎች ወደ ዘውዲቱ መሩ፣ አልትራሳውንድ ማለት ነው። ዘውዲቱዎች ደግሞ በጣም ወረፋ ነው አሉ።
ከአቅማችን በላይ ነው። አራስነትን በፍጹም አላውቃትም። ወላሂ ነው የምልሽ። ይሄ ወገቤ አሁን ክፍት ነው በቃ።
የመጀመሪያ ልጅ ነች?
ኧረ አይደለች፣ ሶስተኛ ልጅ ናት።
ያው አንዳንድ ሰው በመጠየቅ ምን በማለት ወደ ግል ሆስፒታል ሄድን።
ከዛም ከዛም ማሰባስበን በጣም ብዙ ብር ነው የጠየቁን። ከዛ ያው ተሷ አይበልጥም ብለን የጣቴ ቀለበት ራሱ አልቀረም ሽጬ በሰዓቱ ማለት ነው። ምክንያቱም እሷ እንድድንልኝ ስለሆነ የፈለኩት ማለት ነው። የፈለገ ልብሴ ራሱ ቢሸጥልኝ እኔ የዛን ሰዓት ደስታዬ ነው፣ እሷ ብትታከምልኝ ማለት ነው። እንኳን የጣት ቀለበት ያደለም።
ኦፕሬሽን የተሰራችው ኮሪያ ነው።
እሺ።
ከዛ ሌሊት ላይ ልክ ማታ ላይ አስቆሙኝ፣ ጡት እንዳታጠቢያት ምናምን አሉኝ።
እሺ።
ከዛ አስቆሙኳት። ጠዋት ላይ ልትሰራ ገባች።
ኮሪያ ተሰራች። ከዛ እነሱም ደግሞ ሰኞ ነበር የገባ ነው። በማክሰኞ ልትሰሯት ሮቡን ውጡ አሉ እና አሰራራቸው ያው ችኮላ ነበረ። በጣም አብጦ ስለነበር ለማቀፍም በጣም ባለቤቴ ተቸግራ ነበር። ከጀርባዋ ላይ በጣም ያበጠ ነገር ነበረ። ያንን ቆርጠው ነበር ኦፕሬሽን የሰሯትኝ። ያው የችኮላም ሆኖ የአሰራርም ችግርም እንደነበረ ነው። ለምን ሌላ ዶክተሮችን ሳማክራቸው የአሰራር ችግር እንደነበረ ነው።
ሰራት የነበረበት ተታፏ ላይ ተነስቶ ነበር። ምክንያቱም ጀርባችን ላይ አጥንት እንጂ ስጋ የለም።
እና ያንን ስበው ነው የሰሯት። መጀመሪያ ጊዜ ስትወለድ እግሯ ይንቀሳቀስ ነበር። ኦፕሬሽን ሳትሰራ ወይም surgical ሳትሰራ እግሯ ደህና ይንቀሳቀስ ነበር። Surgical ከተሰራ በኋላ ግን ቆመ። እዛ ዶክተሮችን ስናናግራቸው እኛ እሷን ለማትረፍ የምናደርገው ነገር ነው እንጂ አልሐምዱሊላህ እዚሁ ተርፋላለች አሉኝ። በቃ ምንም ችግር የለም። ያው ልጄን ይዤ ወደ ቤት መጣሁኝ።
መልሶ ደግሞ ኢንፌክሽን ፈጠረ።
ወዲያውም በሳምንቱ ያን የተሰራው ነገር ክፍት ሆነ፣ ለቀቀ።
ከዛ ወላሂ ሙሉ ሆድ እቃዋ በሙሉ ይታያል ይዘና ስንሄድ ማለት ነው። እኔ ሲጀመር ትድናለችም አላልኩም።
ከዛ በኋላ ከእነሱ ጋር ተመልሰን ኮሪያ ሆስፒታል
ገንዘብ ካላችሁ እንሞክራለን አሉ። ማር ፈልጉ አሉን። ማር ፈለግ ከክፍለ ሀገር ከየትም ከየትም ብለን አስመጣን። አልሐምዱሊላህ በዛ በማር 24 ቀን ቆይቼ እዛ።
አልሐምዱሊላህ እየሄደ ትንሽ እየደፈነ እየደፈነ መጣ። ያም እንትን የሚፈሰውን ፈሳሽ ነገር ነበረው፣ እሱም ቆመ። አልሐምዱሊላህ ከዛ በኋላ አሁን ወደ ቤት ይዛችሁ መሄድ ትችላላችሁ፣ ምክንያቱም እዚህ ብትቆዩ ወጪውንም አትችሉትም አሉ። ከዛ ይዘን መጣን። ጤና ጣቢያ እያመላለስን ደግሞ ያንን ቁስል ማስቀየርም ጀመርን። ከዛ በኋላ ደግሞ ዶክተር ቀጥራችሁ ማሳጠብ ትችላላችሁ ቁስሉን አሉ። ቤታችሁ እዛው ማር እየቀባችሁ አሉ። ይዘን መጣን። የተወሰነ ጊዜ ሞከርን ዶክተር ቀጥረን፣ ግን አቅማችን አልቻለም። ምክንያቱም የሚጠይቁን ዶክተሮቹ እጥፍ ስለሆነ ማለት ነው። እኛም ባየነው ምናምን እያለ እየሞከርን አልሐምዱሊላህ ያው መድረክ ደረቀ። ያው ልጅ ባለችበት እንደዚህ ሆኖ ቀጠለ ቁስሉ ትሻለሁ።
አመቷ ላይ ነው ይሄ የሆነው?
ይሄ የሆነው ገና ስድስተኛ ወሯ ላይ ነው።
እሺ።
ያው ቤታችን ግን ይኸው አራተኛ ዓመት ሆነ እስካሁን በዚሁ ላይ ያለች በቃ። ከዛ በኋላ ብዙ ሞከርነ፣ ብዙ ሆስፒታሎች ስንሞከር አቅማችን በላይ ነው። አሁን ክትትሏ ግን ያለው መንግስት ላይ ነው። መንግስት ማለት ዘውዲቱ ሆስፒታል ነው አሁን ክትትሏ ያለው።
እሺ።
በቃ አሁን ያለው የመጨረሻው ክትትሏ ዘውዲቱ ነው። ዘውዲቶች እየተከታተሏት ነው ያለው።
በየስንት ጊዜ ነው ክትትል የምታደርገው?
ቢያንስ በ6 ወር እንሄዳለን። አንዳንዴ ደግሞ በአመት የሚቀጥሩበት ሰዓት አለ። አሁን የመጨረሻው በአመት ነው የቀጠሩት።
መድኃኒት ትወስዳለች ወይስ?
መድኃኒት አትወስድም።
Okay።
ምንም የምትወስደው መድኃኒት ነገር የለም። ግን ያው እንቅስቃሴ ግን የላትም ከጀርባ በታች።
እሺ፣ አሁን ታዲያ የጤና ችግር ምንድን ነው? እግሯ መንቀሳቀስ አለመቻሉ ብቻ ነው ወይስ ሌላ የሚያማት ነገር አለ?
በቃ ከወገብ በታች እግሯ ሙሉ በሙሉ አይንቀሳቀስም። ሰገሯን መቆጣጠራችንም ሽንቷንም መቆጣጠራችንም። ዳይፐሩን ከፈት ካደረግሽው አለቀ፣ መልቀቅ ነው ዝም ብላ።
ሽንቷን ደግሞ በቱቦ አሉና በቱቦ ተጠቀሙ አሉን። በቱቦ ደግሞ የማህፀን ኢንፌክሽን ይፈጠራል የሚል ስጋት ስላለን ትተነዋል። ሽንቷን ትሸናለች።
ስለ ሽንቷ ይመጠጥ ብለውን ነበር ሆስፒታል ላይ።
እሺ።
ግን እኛ ደግሞ እናበላሻታለን ብለን ነው ዶክተር ቀጥረን እንዳናስመጥጥላት አቅማችን አይችልም። በጣም ከባድ ነው። እንደዛ ስለሆነ እኔ አሁን ኩላሊቷ እንደዚህ ብዙ ዶክተሮች ሳማክር ኩላሊቷ ከተበላሸ ልጅ አይቀየርም የለም ብዙ ዶክተር አማክር ያለው ግን ይህን ደግሞ በጭንቅላቴ በጣም እኔ እንጃ ጭንቅላቴ እንቅልፍ የለኝም ነው የምልሽ።
ሕክምና የለም ነው እዚህ ሀገር ወይስ ሌላ ውጭ ሀገር?
ማለትም ውጭ ሀገር አለ ሕክምና። ስለዚህ refer ጻፉልን። አጋጣሚ ያው እንደናንተ ያለ ሚዲያዎች ማለት ነው አግኝተን ነበር ውጭ ሀገር ወስደው ለማሳከም ግን refer አምጡ አሉ። Refer ደግሞ ዘውዲቶችም አንጽፍም አሉ። ኮሪያም ራሱ ሂጄ አማክሬ ነበር።
እንቅስቃሴ ታደርግ ነበር አይደለ?
እንቅስቃሴ ነበራቸው ማለትም እግሩ ሁለት እግሯ
ትንሽ እንቅስቃሴ ነበረው። ከዛ ግን
ከተሰራ በኋላ ቆመ።
ስለዚህ አሁን እንደ አባት አሁን አንተ ሕክምና ሰበብ ቢደርስ ይሻላታል ብለህ ታምናለህ አይደለ?
ኢንሻአላህ በአላህ ምንም ረጃ እኔ የምቆርጠው ነገር የለም። ተስፋ ምንም አልቆርጥም እስከ መጨረሻው። እቺ surgical ለምሳሌ ትሰራለች ብለው ነበረ፣ ግን አልተቻለም። ኪውር ቀጠሮ ላይ ነው በቃ ልየው እስካሁን። እቺ አንድ እግሯ ማለት ነው እዚህ እንትኗ አይሽ፣ እቺኛዋ ግን እቺ አጭር ነው
አንደኛ እግሯ
እግሯ እኮ አያድግም እንደዚህ ነው በቃ።
እግሯ
አጭር ረዥም ነው።
እንደዚህ አይነት ነው በቃ። እቺ በተለይ surgical ብትሰራ
አሁን ኪዮር ሆስፒታል በቀጠሮ ላይ ነው ያለችው።
ኪዩር ነው። አዎ፣ በቀጠሮ ላይ።
ምን ያህል ጊዜ ጠበቃቸው ወረፋ?
አመት ከ6 7 ወር በቃ እስካሁንም አልጠሩንም።
እሱም ያው የማቆም ሳይሆን በጀሶ ለጫማ ለማድረግ ነው።
አዎ።
ግን የሆነ ዶክተር አማክሬ ነው ያለኝ ምንድን ነው ውጭ አቅም ብታገኝ ውጭ ይዘሻት ብትሄጂ ትቆማለች ነው ያለኝ።
ኢንሻአላህ።
እንደዛ ነው ያለኝ። ማለት እኔ አንድ ሳምንት ዝም ብዬ ሆስፒታል ነበር የምመላለሰው። ማለት እንዴት ይሰራል በቃ ሳጠና ነው የምውለው ሆስፒታል ውስጥ። ስለ የጭንቀትሽን ትጠይቂያለሽ።
ኢንሻአላህ እስኪ ሰበብያው ከደረሰ እችን የመሰለች ቆንጅዬ ልጅ ቆማ ማየት የማይናፍቅ ሰው ይኖራል ብዬ አላስብም። የሚችለውን እንደሚያግዝ
ሰው ሲያት ራሱ ወይ እንደችን የመሰለ ቆንጆ እንደው አላህ አባከናት ይላል።
ኢንሻአላህ እሳይሳ ነው እንግዲህ ተመልካቾቻችንም እንግዲህ እንደሚያግዙን ተስፋ አደርጋለሁኝ። በነጁ ጉዳይ ላይ ምንድን ነው አሁን የሚቸግራችሁ ነገር?
እኛ ዳይፐር ብዙ ነገር ብዙ ነገር አለ። ብዙ ትጠቀም ያሉት ነገር ሁሉ አለ። እሱን ሁሉ እያደረግንላት አይደለም፣ ምክንያቱም አቅማችን ስለማይፈቅድ ማለት ነው። የሆነ ነገር ራሱ መጫወቻ ራሱ ስትፈልግ እኔ ጥርሴን እየመጠጥኩ ነው ጸጥ የምለው፣ ምክንያቱም ማድረግ አልችልም። ሲኖርሽ ነው ሁሉንም ነገር የምታደርጊ። ምክንያቱም በሰዓቱ ነግሬሻለሁ፣ የጣቴ ቀለበት አልቀረም። ልብሴን ራሱ የዛኔ ቢሸጥልኝ የቤቴ ዕቃ ቢሸጥልኝ ሽጬ ባሳክማት ደስታዬ ነው። ግን ማንም የሚገዛኝ ስለሌለ የጣቴን ቀለበት ሽጫለሁ። አልሐምዱሊላህ ደግሞ እኔ ከጣቴ ቀለበት የበለጠ ልጄን በማየቴ ደስተኛ ነኝ። አልሐምዱሊላህ። እና ይሄ ነው ያለው ነገር።
እሺ፣ ስለ ቤቱም ደግሞ የሰማሁት ነገር አለ።
ያው ስለ ቤቱ ደግሞ ያው የምንኖረው እዚህ እድር ቤት ውስጥ ነበረ። አሁን ልንገነባ ስለሆነ ያው ቤት ፈልጉ ብለውናል። ቤት እየፈለግን ነው። እስካሁንም ቤት አላገኘንም።
ምንድን ነው የምትሰራው?
እኔ አሁን ለጊዜ ያለሁት እድር ቤት ነው ያለሁት። እድር ጥበቃ ውስጥ ነው ያለሁት።
ቤቱ ግን
ሊፈርስ ነው ብለውናል። የቤት ኪራይ እየፈለግን ነው። ወላሂ እኔ እንጃ የቤት ኪራይ ራሱ ኬት አምጥተን እንደምንከፍል እኔ እንጃ። እኔ ከልጅቱ የበለጠ ደግሞ ይሄ ጭንቀት መጥቶብኛል። እንቅልፍ ሁሉ የለኝም ነው የምልሽ።
ፓምፐርስስ በቀን አሁን ምን ያህል ትጠቀማለች ልጅ?
ኧረ በጣም ከሰባት በላይ ከዛ በላይ ነው የምንጨርሰው። አንዳንዴ ሆዷን ሊያማት ይችላል። ምን ይላል፣ ቶሎ ቶሎ ነው የምንቀይረው።
ምግብስ እንዴት ነች?
ምግብ ያው ደህና ናት አልሐምዱሊላህ። ብዙም የተለያየ ነገር ባላበላትም ኑሮኝ እኛ የበላነውን ነገር አበላታለሁ። ማለት አሁን fruit ነገር እንደዚህ አትክልት ነገር ትብላ ተብሏል። ግን አቅሜ ስለማይፈቅድ ያንን ነገር ላደርግላት አልችልም። እህትና ወንድሞቿ ሲሄዱ ራሱ እኔም ልሂድ ማሚ እኔም ቁሜ ልሂድ ትለኛለች። ኢንሻአላህ ትሄጃለሽ እላታለሁ። ቦርሳ ስጪኝ ትለኛለች። እሺ እላታለሁ። ታሳዝነኛለች።
አብሽሪ። እንግዲህ ይህን ቪዲዮ ለተመልካቾቻችን እናደርሳለን። በመጨረሻ ማለት የምትፈልጊው ነገር ካለ ደግሞ እድሉን እሰጥሻለሁ።
ሕክምና አግኝታ ቆማ ብትሄድልኝ በጣም ደስታውን አልችለውም። እውነቴን ነው የምላችሁ እና በጣም ብዙ ጤናዬን ሁሉ በእሷ አጥቻለሁ። በጣም ነው የሚያመኝ አሁን ላይ በራሴ ማለት ነው። ግን በጣም እኔ እንጃ ከምለው በላይ ጓደኞቿ ቁማ የእሷ ጓደኞች እኔ ጋር የወለዱት ልጆች ሳያቸው ቁመው ሂደው ሳያቸው እውነት በጣም ነው ሞራል የሚነካው። ግን ማውራት አልፈልግም፣ ምክንያቱም ብታወሪም የሚረዳሽ ስለሌለ ማለት ነው። የወለደ ግን ይረዳሻል። እኔ በጣም ነው ስሜቴ ሁሉ ነው የተነካው፣ ሞራሌ ሁሉ ነው የምልሽ። ግን ያላህ ስራ ስለሆነ ያው ምን ማድረግ ትችያለሽ? እና ይሄንን ነው እኔ የምጠብቀው። እውነት ልጄ ቆማልኝ ብትሄድ የምደሰተው ደስታ እኔ እንጃ ከምነግርሽ በላይ ነው። እና እኔ ይሄ ነው ያለኝ አስተያየት። በጣም ነው የምታሳዝነኝ። በተለይ ልቁም ወይ ስትለኝ በቃ ሞራሌን ነው የምትነካኝ። ከኔ ጋር ስትውል ልነሳ ወይ ልቁም ወይ ስትለኝ በጣም እኔ እንጃ ታሳዝነኛለች። ኢንሻአላህ እላታለሁ። እሷም ደግሞ መልሳ ኢንሻአላህ ማማ ቆማለሁ አይደል ትለኛለች። እና ይሄ ነው ያለው ሁኔታ። እኔ የኢትዮጵያ ሕዝብ በሙሉ ይሄንን አይቶ እንዲረዳኝ እንዲተባበረኝ ልጄን እንዳሳክሙልኝ በአላህ ስም እጠይቃቸዋለሁ።
እንግዲህ ውድ ቤተሰቦቼ የህፃን ነጃትን ጉዳይ እንደተከታተላችሁት ነው። ህፃን ነጃትም ሆነ ቤተሰቦቿ እጅግ በጣም በሚያሳዝን ሁኔታ ላይ ነው የሚገኙት። ህፃን ነጃት ምንም እንኳን 4 ዓመት ቢሆናትም እንደ ኩዮቿ ቦርቃ ማደግ አልተፈቀደላትም። በተጨማሪም ህፃን ነጃት ሽንቷንም ሆነ ሰገራዋን መቆጣጠር ስለማትችል ለ24 ሰዓታት በዳይፐር ታሽጎ መዋል ማድረግ ግድ ሆኖባታል። ካሉባት ተደራራቢ ህመሞች እንድታገግም የተሻለ ሕክምና እንድታገኝ ገንዘቡ ያስፈልጋልና ሁላችንም እንረባረብ እላለሁኝ። በሌላ የዚያራ ፕሮግራማችን እስክንገናኝ ደግሞ ሰላም አለይኩም ወረህመቱላሂ ወበረካቱ።